10 ኪሎ ሜትር በላይ በመቶ ሺዎች የሚቆጠር የአስመራ ከተማ ነዋሪ ከመንገድ ዳርና ዳር ሆኖ ፍቅሩን በከፍተኛ ደረጃ ነው የገለጸልን። የገለጹልን የፍቅር ስሜት ህጻናትም፣ ወጣቱም፣ ሴቶችም፣ አዛውንቱም፣ ሽማግሌውም የሁሉም የህብረተሰብ ክፍል አማርኛ ጭምር በከፍተኛ ደረጃ የተቀላቀለበት ነው ፍቅር የሰጡን። ምን ያህል ለአብሮነት፣ ለአንድነት፣ ለፍቅር፣ ለሰላም ትልቅ መሰረት እንደሆነ የታየበትና እኛም በከፍተኛ ደረጃ ስሜታችን የተነካበት ነው። ሁላችንም ማለት ይቻላል እንባው ያልመጣ ሰው የለም ከመሪያችን ጨምሮ ማለት ነው። የአስመራ ከተማ ህዝብ ያሳየን ፍቅር፣ ልባዊ ፍቅር፣ ወንድማዊነት አሁን ለጀመርነው የሰላም ጉዞ ትልቅ መሰረት፣ ትልቅ ህዝባዊ መሰረት ያለ መሆኑን የተረጋገጠበት ነው ማለት ይቻላል።
ስሜቱ በጣም ከባድ ነው። ህዝቡ እውነተኛ ፍቅሩን ለወንድምና እህት ለሆነው ለኢትዮጵያ ህዝብ ያለውን አክብሮትና ፍቅር የገለጸበት መንገድ በጣም ጥልቅ ነው ብዬ ነው የምወስደው። ለአብሮነት፣ በጋራ ለመኖር፣ የቀድሞ በሰላም በመከባበር የመኖር ሁኔታችን ወደ ነበረበት እንዲመለስ ያስተላለፈው መልእክት ከባድ ነው ብዬ ነው የወሰድኩት።
ይሄ ህዝብ የነበረው የሰላም ፍላጎትና ምኞት ምን አይነት ጥልቀትና ስፋት እንዳለው ስታይ እንኳን ለ20 ዓመት ለ10 ደቂቃም መለያየት አይገባንም ነበር። እሱ ነው ያስተማረኝ ማለት ነው። በብዙ ቃላቶች ገልጸውታል። አንዳንዶቹም እምባ ያነባሉ። ሌሎቹ ደግሞ ምን ይላል፣ ሁለተኛ የነጻነት ቀናችን ነው ብለው በእልልታ፣ እኛ በመኪና ስንጓዝ እነሱ በእግራቸው እየተከተሉን እየሮጡ ፍቅራቸው እየገለጡልን ነበር። ስለዚህ ምን አይነት እንዴት ምን ያህል የሰላም ፍላጎት እንደነበራቸው፣ አሁንም በውስጣቸው እንዳልተለያየን የውስጣቸው ፍቅር በስነ ስርዓት አሳይተውናል። እና ይሄን ስታይ የተለየ ስሜት ነው የሚፈጥርብህ። ይቆጭሃል። ያለፈውን የግጭት፣ ያለፈውን የደም መፋሰስ ይቆጭሃል። መፈጠር አልነበረበትም ያስብላል ማለት ነው።
ያየሁት ነገር የነዚህ ሁለት ህዝቦች የኤርትራና የኢትዮጵያ ህዝብ ምን ያህል እርስ በርስ እንደሚፈላለጉ፣ ምን ያህል ተመሳሳይ ህዝቦች ግን በሰላም እጦት ምክንያት ተለያይተው የኖሩ ህዝቦች መሆናቸው። አስመራ ከተማ ስንገባ ከኤርፖርት ጀምሮ ከተማውን በሙሉ አይተሃል። አንድም ሰው ቤት የቀረ በማይመስል ሁኔታ ጥልቅልቅ ብሏል ከተማው። ይሄ እንግዲህ ብዙ ጊዜ የትኛውም የሀገር መሪ የትም ቦታ ቢሄድ የሚታይ ነገር አይደለም። ይሄ የፍቅር ነው። የሁለቱ ህዝቦች ምን ያህል የተቀራረቡ ህዝቦች ባለፉት 20 ዓመታት ምን ያህል አንዱ አንዱን አጥቶ እንደኖረ የሚያሳይ የፍቅር የሰላም መልእክት ነው።
ዛሬ የተሰማኝ ህዝቡን የተሰማው ነገር ነው። እሱ ደግሞ ጦርነት አልቆ ሰላም እንደመጣ በሁለት ህዝቦች የህዝቡ ስሜት አይታችሁታል። በጣም ነው ደስ ያለው። እኛም እንደዛ ነው። እኔ በግሌም የተሰማኝ እንደዛ ነው እና በጣም የደስታ ቀን ነው። ታሪካዊ ቀን ነው።
የኢትዮጵያና የኤርትራ ህዝቦች ወደ ተሟላ ሰላም ገብተው ወደ ጋራ ልማትና ወደ ጋራ ብልጽግና ለህዝቦቻቸው በከፍተኛ ደረጃ መስራት ይጠበቅብናል። ከኛ ተርፈንም ለምስራቅ አፍሪካ፣ ለአፍሪካ ቀንድ ትልቅ የልማት ትስስር ተስፋ መሆን የምንችል መሆኑን ያሳየንበት ነው። ስለዚህ ህዝቦችን አዋህደን የልማት አቅሞቻችንን አስተባብረን ወደ ተሟላ ሰላም ገብተን ትልቅ ስራ መስራት እንደምንችል የተረጋገጠበት ቀን ነው ማለት ይቻላል።